በነገራችን ላይ ማለት ነው ስለ አብርሽ ነው የመጣሁት። አብርሽ የሚባል ልጅ ግን ምን ሆኖት ነው? አብርሽ የሚባል ልጅ እኔ በስሙን ቪዲዮ ራሱ በሱ ሰርቼበት አላውቅም። የሚገርማችሁ ነገር እና ያው አጀንዳዬ እንትና ነች፣ I mean ማን ነበረች ይቺ? ቲጂ አገልግል ነበረች አጀንዳችን በሰሞን ማለት ነው። ስለሷ በጣም በሚያሳዝን ሁኔታ ቪዲዮዎች እየተንሸራሸሩ እንግዲህ ስለሷ ነበር ሀሳብ አስተያየት ስንሰጥ የሰነበትን ማለት ነው። እና አብርሽ ምንድን ነው፣ ወዴት ነው፣ ከየት ነው ምናምን እኔ አይቼው አላውቅም። በነገራችን ላይ ምን እየሰራ እንደሆነ ራሱ የማውቀው ጉዳይ አልነበረም ማለት ነው። ለኬ በስመ አብ ወልድ ቲክቶክ ላይ ትናንት አይቼው ቆርጠው ለከውት የእውነት እኔ በጣም ነው ያዘንኩት። በዚህ ልክ መሆን የለበትም። ከምሬ ነው የምላችሁ። ወንድ ልጅ እንደዚህ ሲጃጃል፣ ከዛ ባሻገር ደግሞ ወንድ ልጅ ቆፍጠን ሲል፣ ከዛ ደግሞ አልፎ ደግሞ ይሄ ቪዲዮ እንግዲህ አሁን አብርሽ ሲወልድ ልጁ ሲያየው ምንድን ነው የሚል ለእናንተ ጥያቄውን ትችላችኋሉ። እና አንዳንድ ልጆች ደግሞ ወይኔ አብርሽ ትክክል ነው ገለመል የምትሉት እኔ ትክክል ነው ብዬ አላስብም። ምክንያቱም እኔ እኮ ከሩታ ጋር እኮ በቃ relationship ያላችሁ ነው የሚመስለኝ እንጂ በዚህ ልክ እንደዚህ የሆኑ አልመሰለኝም። ጌታ ነው የምላችሁ። እንግዲህ ቅመሞች እንግዲህ በጎች ማለት ነው፣ በጎች ዱባይ ላይ ሽር ጉድ አድርገው እንደዛ ያን ያህል ድግስ የሀበሻ ቀሚስ እየገዙ ምናምን ነገር ዛሬ በቡና ነው የመጣሁላችሁ። እንደው የኔ ነገር እኮ ይገርማል እኮ ከምሬ ነው የምላችሁ። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዛ በያላችሁበት ያለን ዳርቻ። እንኳን ደህና መጣችሁ ወደ ፋንታዬ ጎንደር ዩቲዩብ ቻናል። ስለመጣችሁ ከልብ ነው የምናመሰግነው። Subscribe እያደረጋችሁን ስለሆነ በዚሁ አጋጣሚ በጣም አመሰግናለሁ ማለት ነው። አክባሪው ያክብርልኝ እያልኩ እንግዲህ ዛሬ የመጣሁበት እንግዲህ ስለ አብርሽ ነው የመጣሁት ማለት ነው። እንግዲህ ብዙዎቻችን አብርሽን የምናውቀው በአጭር ጊዜ ውስጥ እጅግ በበረከታዎች ያው ተወዳጅነትና እንዲሁም ተከታታይ ብዙ ተከታታዩን ያፈራ ወንድማችን ሪከርድ ሰብሯል ማለት ነው። እንግዲህ ከነ የተንቢ ብትሉ ከነማን ከነማን ብትሉ በአጭሩ ጊዜ ውስጥ በጣም በርካታ ሪከርዶችን ሰብሯል ማለት ነው። Wow በጣም ደስ ይላል ማለት ነው። እንግዲህ እኛም ደስ ብሎናል። ያው ምንም አይከፋንም፣ የስራ ችግር የለውም። ምክንያቱም እዚህ ጋር እንደምታውቁት ሀገራችን ላይ እኔ በመስራቱ እየነቀፍኩት አይደለም guys፣ እንድታውቁ የምፈልገው እየነቀፍኩት ሳይሆን በሚያደርጋቸው ነገሮች ነው እየነቀፍኩት ያለ። በዚህ ልክ ደግሞ መሆን የለበትም። ጌታ ነው የምላችሁ። ማለት እሱ ወንድ ልጅ ነው። ወንድ ልጅ ሰርቶ መቀየር አለበት ምናምን። በዛ ላይ ደህና ደህና ቤተሰቦች አሉ። የነ የተንቢ አጎት ነው አባቱ ምናምን እና ቤተሰቦቻቸው ደግሞ የሰላም በጣም ደስ የሚሉ ቤተሰቡ ናቸው ያሉት። ስለዚህ በዚህ ልክ መሆን የለበትም። እውነቴን ነው የምላችሁ በዚህ ልክ እና በሰሞኑ እኔ በነገራችን ላይ በአብርሽ ቪዲዮ ሰርቼ አላውቅም። አይታችሁኛል ቤተሰብ አይቻ ቪዲዮ እየሰራሁኝ አይደለም። ምክንያቱም እንግዲህ በጣም በእጅጉ ያዘንበትን ቪዲዮም እየተንሸራሸረ እያየን ነበረ ማለት ነው። እሱ ማን ነው ወዴት ነው ምናምን በሚለው እንግዲህ ብዙዎቻችሁ ብዙ አጋጣሚ ስለ ቲጂ አገልግልም አንዳንድ ነገር እናወራለን ማለት ነው። አብርሽ ብቻ ስለመጣ በአብርሽ አንጨርሰውም ማለት ነው። ስለዚህ ቲጂ አገልግልስ እናንተ ምን ተማራችሁ? የመዳም ቅመሞች ብዙን ጊዜ እኛ የአረብ ሀገር የምንመለስ ሴቶች በጣም ችኩሎች ነን፣ አናስታውልም፣ ማስተዋል የተሳነን ብዙ ነገሮችን እናደርጋለን። በእውነቱ ከሆነ በገንዘብ ደረጃም ስራ እውቀት የሌለንን ዝም ብለን ባንክ ቤት ብር ስላገኘን ብቻ ዘለን ፊጥ እንላለን። ይሄ ፈጽሞ ስህተት ነው። ከዛ ባሻገር ደግሞ በወንድ ልጅ በኩልም አበበ ከበደ ስለመጣ ብቻ ቶሎ ብለን ወንዶች ጋር ፊጥ እንላለን። ይሄም እንግዲህ ከዲጂ ብዙ ነገር እንማራለን ብዬ ተስፋ አድርጋለሁ። እውነቴን ነው የምላችሁ አንዱ ከአንዱ ነው የሚማር፣ የሌለንን አለን እያልን እንዲሁም ደግሞ በብድር ነገር እንደዚህ ውጥንቅጥ ውስጥ መግባቱ በጣም ነው የሚያሳዝን። አስባችሁታል? አሁን ይቺ ቲጂ የምትባለው አንደኛ አረብ ሀገር ሰርታ ነበር ምናምና ስለ ህይወቷ ምናምን ስትናገር wow በቃ confidence ነበር የሆነችኝ። በቃ እንዴ እኛ አረብ ሀገር ሴቶች በቃ እንችላለን ምናምን ብዬ ነበረ ከራሴ ጋር ምክክር ስጀምር የነበረው ማለት ነው። ነገር ግን ይሄ ሁሉ ያው የሰው ብር እንደሆነና ይሄ ሁሉ check check ምን እኔ አላውቅም። አንዳንዴ ያው እንደው ከአረብ ሀገር የሚመለሱ ሰዎች እንደው ይቅርታ አድርጉልኝና እኔንም መሳደብ እኔንም ይጨምራልና እንደው ፊውዛቸው የላላ ነው ይሉናልና አንዳንዴ እውነት ነው ሁሉ ብዬ እላለሁ። እንደው እውነቴን ነው የምላችሁ። ማለት እንደዚህ ስንል እንግዲህ እንዳትቆጡ ምንም ማድረግ አይቻልም። ማለት ከምናሳየው act ኦች ነው እንግዲህ አንዳንዴ እኮ እንደው የአረብ ሀገር ጠሽ ምናምን ጥር ሲሉ ነው እንደው አንዳንዴ አልተሳሳቱም ብዬ ራሱ እላለሁኝ እና ያው ይሄ ነገር ለማንኛውም ትምህርት ይሆነናል ብዬ እንግዲህ ተስፋ አደርጋለሁ። የረጋ ወተት ቅቤ ይወጣዋል ይባላል እና ሀገሬ ሰው ሲተርት። Anyways የመጣሁበት እንግዲህ ስለ አብርሽ ቢሆንም ግን በመሀል በመሀል አንዳንዶችንም ቀንጨብጨብ እያደረግን ማውራታችን ምንም አይጎዳም እና ቤተሰቦቼ፣ ስለዚህ ያለው ነገር ይሄ ነው። እኔ በጣም ነው የተሰማኝ፣ በጣም ነው ያዘንኩት እንዳንድ ሰው ብቻ። ለማንኛውም እንግዲህ ራሳችንን ጠብቅ ከሁሉ ነገር ቅመሞችዬ። እና ያው ስለ አብርሽ ነገር እኔ በጣም ነው የደበረኝ። አስባችሁታል? በጣም ድብር ያለኝ ከምነግራችሁ በላይ ወንድ ልጅ በዚህ ልክ ደረጃ ሲወርድ አስባችሁታል እንዴት እንደሚደብር? የተደብላችሁ ማርያምን እኔ በጣም የተሰማኝ በጣም ተሰምቶኛል። እና ያው ያለው ነገር ይሄ ነው። አብርሽ እንግዲህ የሰራው ስራ በጣም ከባድ ነው። እንግዲህ ሩታ ድረሽልኝ የሚያስብል አጃይብ አጃይብ ነው እንዴ! እኔ ምንም ወረት ግን ይሄ ሁሉ ነገር እኔ ጋሽዬ ያሉ ያዩ እኔ ገረመኝ። ይሄ ሁሉ ነገር ጋሽዬ ምን እያደረጉ ነው? ጋሽዬ ያያሉ። እንዴት ነው? ወዴት ነው? ከየት ነው? ምንድን ነው ይሄ ነገር? እኔ ምንም ሊገባኝ አልቻለም። እና ስለዚህ ጋሽዬ መላ ይበሏችሁ። እውነቴን ነው የምላችሁ፣ መላ ማለት አለባችሁ ጋሽዬ። ይህንን ነገር እንደው ቆመው ማየት ራሱ ለራሳቸው ውርደት ነው። አስባችሁ እኔ ይህቺ ሴት ከየት ነው የመጣችሁ? ታስጠላ። እኔ ምንም አልወዳትም፣ ይቅርታ አድርጉልኝና አለባበሷ፣ አክቷ ምናምን እንደው እኔ እኮ ማለት ነው ሴቶች ግን ማለት ነው ቤተሰብ የላቸውም። ሴቶች ቤተሰብ የላቸውም ወይ? እኔ ባሪያውን ይሄ ነው ብለው ሴቶች ቤተሰብ የላቸውም ወይ? በዚህ ልክ እንደዚህ ምነው አጃጃላችሁ? ተጃጃሉ እኮ ጌታ ነው የምላችሁ እንዴ! በጣም የሚያስጠላ በቃ እየወጡ መሰገጥ፣ እየወጡ ቲክቶክ ላይ መሰገጥ፣ እዚህ ላይ መሰገጥ ምንድን ነው እንደዚህ? ኧረ በእናታችሁ ስርዓት ያዙ። ተው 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 ተው፣ በህግ አምላክ ብያለሁ እኔ በህግ አምላክ እንዴ! ምን አስባችሁ ነው እናንተ በዚህ ልክ እንደዚህ መሆን አግባብ ነው ብላችሁ ታስባላችሁ? ለማንኛውም እንግዲህ አብርሽ የሚሰራው ስራ ሁሉ ምንም በሰሞን እየተመቸኝ አይደለም፣ እየጣመኝ አይደለም። ሩታ የት ነሽ? ስለዚህ መላበይን የአብርሽን ነገር መላ። ዛሬ እኮ እናንተ ቡና እየጠጣሁ እኮ ነው የመጣሁላችሁ። አትገርሙ? እኔ ዛሬ ደግሞ ነጭ ሆኛለሁ። በጧት ተነስቼ እኮ ነው ቪዲዮ የምሰራ፣ ፊቴን ታጥቤ ምናምን ከ filter ምናምን የጸደው ማርያም እኮ ያለ filter እኮ አምራለሁ። ቆንጅዬ ነኝ እመቤቴን። እንዴ ለራሴ ቁርስ ያሳምሩ እንዴ! አዎ በ filter ደምቄ ከመመጣ እንደዚህ ይሻለኛል። እና ስለዚህ ቤተሰቦች ዛሬ በጧት ተነስቼ ፏ ብትን ሰበር ሰካ ሰበር ሰካ እያልኩ መጣሁላችሁ። እኔ እናንተ ትግል ያመጣሁና ስራ ይስጠን ዩቲዩብ ማለት ነው ዩቲዩብ እና ይሄ ነው ያለው ነገር። ለማንኛውም ሩታዬ እንግዲህ እግዚአብሔር ይመስልሽ፣ ማርያምን እግዚአብሔር ይመስልሽ ብያለሁ። እኔ ሌላ ምንም የምልሽ ነገር የለም። የኔ ቆንጆ፣ የኔ ማር፣ የኔ ውድ፣ የኔ ፍቅር ነገር እንግዲህ እኔ እኮ ማለት ነው እንደሚወልዱ ራሱ እኮ እየጠበኩ ነበር። ይኸው ሁለተኛው ፋሲካ ሊመጣ ነው። ሁለተኛው ፋሲካ ሊመጣ ነው። የእነሱ ልጅ ሳይወለድ ለኪ ውሸታቸው ነው። ሸዋሻ ነው የሚሰሩ ለኪ ሁሉ ነገር fake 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 fake። ወይኔ እኛ እኮ ቅመሞች እኮ የዋሆች ነን። ሁሉን አማኝ ሁሉን አራጊ ፈጣሪ ምንድን ነው እሱ? أعوذ بالله من الشيطان በስመ አብ ወልድ። እኔ በጣም ነው የገረመኝ እውነት ለመናገር ማርያምን በዚህ ልክ እንደው መሆን የለበትም። ያለው ነገር ሁሉ በጣም ከባድ ነው የኔ ውድ፣ የኔ ውድ ሩታዬ ፈጣሪ ያግዝሽ። እንግዲህ አብረሽ የሰራው ስራ ጥሩ አይደለም፣ በዚህ ልክ መሆን የለበትም። ያለው ነገር ይሄ ነው። በተረፈ ብዙ ላወራ ነበረ፣ ይበቃኛል አይደለ ቤተሰብ? አዎ እንግዲህ ያው አዲስ ዓመት እየመጣ ነው። በዚሁ አጋጣሚ ደግሞ ስለ አዲስ ዓመት የምትሉት ነገር ካለ እንቀበላለን። ሀሳብ አስተያየት ካላችሁ አዲስ ዓመት እንዴት ልታከብሩት ነው ወይ? ሁሌ እንደው በዓልም በሰው ሀገር ኧረ እንደው ምን ጉድ ነው ምን ጉድ! በቃ ሞልቶ ለማይሞላው በሰው ሀገር እኮ ቀረን። አይገርም? አንዱን ከአንዱ አንዱን ከአንዱ እያለን በቃ ሰው ሀገር ቀረን። ያሳዝናል። ብቻ ከምሬ ነው የምላችሁ። እንዴ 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 እንዴ! እና ባህሉም እንግዲህ የሰላምና የጤና የፍቅር የደስታ የአንድነት የመተባበር የአብሮነት እንዲሁም ሀገራችን ኢትዮጵያን ሰላም የምናይበት፣ ጦርነት በቅቶን በቃ ኢትዮጵያ ልጆቿን በአንድ የምታይበት፣ በአንድ አይኗ የምታይበት ፈጣሪ ያምጣልን። እውነቴን ነው የምላችሁ፣ የምር በጣም ያሳዝናል ያለው ነገር። እንደው ስለ ሀገራችን ሳወራ እኔ ይቅርታ አድርጉልኝና emotional እሆናለሁ። ምክንያቱም በጣም ከባድ ስለሆነ ማለት ነው። እውነቴን ነው የምላችሁ በጣም ከባድ ስለሆነ ማውራትም አልችልም እና ያው ያለው ነገር ይሄ ነው። ሁሉን ነገር እሱ ማድረግ መሆንም ስለሚችል ፈጣሪ በቃ ይበለን። ከዛ ባሻገር እንግዲህ ምንም ማድረግ አይቻልም። ውሃውን ወደ ወይን የቀየረ አምላክ ሀገራችንም ሰላም ያድርግልን ነው የምለው። ሌላ ግን ምንም አልልም ውዶችዬ። ቻናሌን share አታደርጉልኝ በጣም ደስ ይለኝ ነበር። ነገር share እያደረጋችሁ አይደለም ብዬሽ ማለት ነው።
ሊገባኝ አልቻለም። እሺ ለማንኛውም thank you፣ አመሰግናለሁ። ሰላማችሁ ብዙ ትርፍርፍ ይበልልኝ። በሌላ ቪዲዮ እንገናኛለን ማለት ነው። አሁን ሌላ ምንም ምን የምላችሁ ነገር አለው? ቡና እየጠጣሁ ዛሬ ወይኔ በምኒልክ ፍንጃል ቡናዬን እየጠጣሁ ፏ ብትን ብዬ ነው የመጣው። أعوذ بالله من الشيطان።